ሰላም የኔ አባት፣ እንዴት ናችሁ?
እግዚአብሔር ይመስገን።
ሰላም፣ እንዴት ነህ? ሀፒ ሰላም ነህ? ሁሉ ሰላም? እንዴት ናችሁ?
እግዚአብሔር የተመሰገነ ደህና ነው።
መልካም። ምን ሆነው ነው የኔ አባት?
ወድቄ ነው። በ2011 ዓመተ ምህረት ነው ወድቄ ቤት ላይ ኬንዳ ታጥፎብኝ ስዘረጋ የቆምኩበት እንጨት ተሰብሮ ጥሎኝ ነው።
ህፃኑስ?
ህፃኑ ከተወለደ ከ4 ዓመት በኋላ ነው እንደዚህ ነው።
ሕክምና ሞክረውልዎታል? እርስዎስ ሞክረዋል?
እኔ አራርት ሆስፒታል አዲስ አበባ ነው በ refer እየተገፋፋሁ ሄጄ ያው ገንዘቤን ጨርሻ 166 ሺህ ብር ጨርሻ እዚያ ታክሜ ነው የመጣው። ወገቤ ብረት ገብቶብኝ በብረት ታስሬ ነው ያለሁት።
አሁን?
አዎ።
እንዴት ነህ? ታክመህ ነበር?
አዎ።
ምን ለውጥ አለው?
ለማን ለውጥ አለ እንደዚህ።
የት ሄደህ ነው የታከምክ?
ተወልጄ።
ሰላም፣ እንዴት ናችሁ ውድ ቤተሰቦች? እኒህን የምታያቸው አባትና ልጅ ናቸው። እንደምታዩት አባባ መንቀሳቀስ አይችልም፣ ይሄ ልጅም መንቀሳቀስ አይችልም። እኒህ አባት የሚገኙት በሰሜን ወሎ መቄት ወረዳ አግሪት የምትባል አካባቢ ነው እና በጣም የሚያሳዝኑ አባትና ልጅ ናቸው። እዚህ ብዙ ሰው የሚመለከት አለና እንደው ምን ቢያደርጉልህ
በቃ እኔ ከተቻለ ሕክምና ካልተቻለ ደግሞ መስመር ዳር ተቀምጬ ያስ ፈጣሪ አሁን እስካሞኝ ድረስ መስመር ዳር ህዝብና ሰው እንዲፈልግ።
እኔ አባት እንግዲህ የመጣሁበትን የአቅሜ ላግዝዎት አባ፣ እንደርሰው ያሉ አባትን ጠይቅ እየተባልኩ ላካለሁኝና የኔ አባት ተክለ መድን የሚባል ወንድማችን ከደቡብ አፍሪካ 30,000 ብር ልኮልዎታል።
እግዚአብሔር ያቆይልኝ።
አንዲት እህታችን ደግሞ ወለተ ትንሳኤ ትባላለች፣ 10,000 ብር፣ አጠቃላይ 40,000 ብር ናት። እቺ ባባ እችን የያዙና እግዚአብሔር እስከሚፈቅድ ለአንዳንድ ወጪ አድርጉ።
እግዚአብሔር ያቆይልኝ።
አሜን።
ከክፉ ነገር ይጠብቅልኝ። እግዚአብሔር ያቆይልኝ።
አሜን።
እግዚአብሔር ጤናቸውን ይስጥልኝ።
አሜን።
ከክፉ ነገር ይጠብቅልኝ።
አሜን።
እግዚአብሔር ያቆያችሁ። የኛ ነገርማ እንግዲህ ከሰው ከራስ እጅ ወደ ሰው እጅ ዙረን ብዙ ጊዜ ያስቆጠርን አይደለ? እግዚአብሔር ደግሞ ደስታውን በእነሱ እጅ ውስጥ ያድርግልን። እግዚአብሔር ያቆይልን።
አሜን።
አንተም ወንድሜ እግዚአብሔር እንግዲህ ህይወትን አድናለሁ ብለህ ነው አገር ጉርመንጉር በገባበት ጊዜ ህይወትን በቃ ለእነዚህ ሰዎች መድረስ አለብኝ ብለህ ተስፋ ቆርጠህ የመጣኸው ከዚያ ለኛ ነው እንደነዚህ ሰዎች መድረስ አለብኝ ብለህ የመጣኸውና እግዚአብሔር ይከተልህ፣ እግዚአብሔር ይጠብቅልን።
አሜን።
አንተንም ደግሞ ሰላም ከቤተሰቦች ይደብልቅልን።
አሜን። የኔ አባት እኔት ሰላም ነሽ?
ማነሳ የምጥላቸው ነው ነኝ። እዚያ ላይ ራብ አለ፣ ኑሮ ስቃይ ነው በጣም። የ6 ዓመት ነው ተሰቃየ።
እውነት ለመናገር በጣም ነው የሚያሳዝኑት። እቺ የምታዩት እህታችን የአባታችን ባለቤት ናቸው። ነገር ግን በስቃይ ነው እሱን አውጥታ እሱን አግብታ ከዛ ውጭ ደግሞ ለእነሱ የሚበላ አዘጋጅታ እህሉ እስከየት ይመጣል? ከባድ ነው፣ ካልሰሩ ይከብዳልና ሁላችሁም እኒህን አባት ልንተባበር ይገባል፣ ልናሳክማቸው ይገባል።
ሰውም አሁን ገና ብቻ ነው እያየን ያለው እንጂ እስካሁን 6 ዓመት ሙሉ ተደብቀን ስንኖር ያየንም ያቀረበንም የለም።
አይዞት በርታ ይበሉ። እሺ፣ እግዚአብሔር የፈቀደ ሁሉ ይሆናል።
እሺ፣ እሺ፣
አይዞት የኔ እናት። እሺ፣ እሺ፣ አባዬ አይዞህ።
በጣም እናመሰግናለን።
እሺ፣ ሰላም ቻው። እሺ።